በመላው ዓለም ለምትገኙ የክርስትና እምነት ተከታዮች መልካም የገና በዓል እንዲሆንላችሁ ከወዲሁ እመኛለሁ። ሚዲያችንም መልካም ምኞቱን ይገልጻል። ዛሬ በዋናነት የምናየው አንዳርጋቸው ጽጌና ጀሌዎቹ በአንከር ሚዲያ ላይ በአንዳርጋቸው በኩልና በመሳይ መኮንን ጠያቂነት በአንዳርጋቸው ጽጌ ፖለቲከኛ ተብሎ ሀሳብ ሰጪነት የተናገሩት ነገር ላይ በተወሰነ መልኩ ያለውን እውነትና react ማድረግ ያስፈልጋል ማለት ነው። So አንዳርጋቸው ጽጌ ካነሳቸው ነገሮች መካከል አሁን ላይ የኢትዮጵያን ሕዝብ ማታገያ አጀንዳ አድርጎ ያመጣው የኢኮኖሚ ጉዳይ ነው በዋናነት። ሁለተኛው የኢኮኖሚ ጉዳይን ከመከላከያ ሰራዊት ጋር ነው ሊያያይዝ የሞከረው። ሶስተኛው ከአማራ ብሔርተኝነት ጋር ተያይዞ ነው የራሱን ምልከታ ሊሰጥ የፈለገው ማለት ነው። So መጀመሪያ አንዳርጋቸው ጽጌ ምንድን ነው እዛ point ላይ ያነሳው? ከሰራተኞች ማህበር ጋር ተያይዞ፣ ከመምህራን ጋር ተያይዞ፣ ከወጣቶች ጋር ተያይዞ ኢትዮጵያ ውስጥ almost በሱ አገላለጽ ከ100 ሚሊዮን በላይ የሆነ ህዝብ የሚቸገርበት ሀገር ነው። ሀገሪቱ ፈርሳለች፣ ሀገር የለንም የሚል የራሱን ሀሳብ ምልከታ ሰጥቷል እና የአማራ ብሔርተኝነት ፖለቲካውም አስፈላጊነቱን ሲገልጽ ይስተዋላል። ያን ከማድረጋችን እዛ ላይ detail መልስ እያንዳንዱን ቃል በቃል እንዲህ ተናግሯል። ለዚህ react ከማድረጋችን በፊት አንዳርጋቸው ጽጌ ማን ነው? አንዳርጋቸው ጽጌ በመጽሐፉ ምን ምን ሀሳቦችን ያካተተ ሰው ነበረ? ዛሬ አንዳርጋቸው ጽጌ ምን አይነት ሀሳብ እያራመደ ነው የሚለውን ነገርም ማየት ያስፈልጋል። ለምን ኢኮኖሚን ማታገያ አድርጎ የማታገያ አጀንዳ አድርጎ ሊያመጣው እንደፈለገም ማወቅ ያስፈልጋል ነው። አንዳርጋቸው ጽጌ የህወሓት መራሹ የኢህአዴግ መንግስትን ሲኮንን በዋናነት በዘር የተጨማለቀ፣ በብሔር የተተራመሰ፣ ማንነትን መሰረት ያደረገ፣ ለዜግነት value የማይሰጥ ፖለቲካን የሚያራምድ ስርዓት ነው ብሎ በጥልቀት ሲተች፣ በጥልቀት ሲቃወም፣ Ethiopianist ሆኖ ከብሔር አረንቋ ውስጥ፣ ከብሔር ፖለቲካ ውስጥ ወጥተን ኢትዮጵያን ማራመድ ያለብን፣ ኢትዮጵያን ማስኬድ ያለብን በዜግነት ፖለቲካ ነው በሚል አጽንኦት ሰጥቶ ሲከራከር፣ ሲጽፍ፣ ለዛ ሀሳቡ የራሱን ዋጋ ሲከፍል የመጣ ሰው መሆኑ ይታወቃል። እጅግ በጣም እጅግ በጣም የሚኮንን ሳይሆን የብሔር ፖለቲካን የሚጠየፍ ሰው እንደነበረ ይታወቃል። At the same time አሁን ደግሞ ነፍጥ ያነገቡ የአማራ ብሔርተኞችን ደግሞ ትክክል ናቸው ብሎ ሲደግፍ ታዩታላችሁ። ትክክል ናቸው ብሎ ሲደግፍ ታዩታላችሁ። ዛሬ የአማራ ብሔርተኝነት፣ ዛሬ በአማራ ብሔርተኝነት ስም የተነሳው ነፍጥ አግባብነት አለው ብሎ support ሲያደርግ ታዩታላችሁ። Look፣ አንዳርጋቸው ጽጌ በመጽሐፉ ጽፎ ለእስር ዳረገኝ የሚለው የዜግነት ፖለቲካን ማቀንቀኔ ነው፣ ለሀገርም የሚጠቅመው የዜግነት ፖለቲካ ነው በሚል አቋሙ የሚታወቅ ሰውዬ at the same time ደግሞ አይ የዜግነት ፖለቲካ ሳይሆን የአማራ ብሔርተኝነት ትክክል ነው ብሎ አጀንዳ እየፈጠረ አጀንዳ እየሰጠ ያለ ግለሰብ ነው። እየሰጠ ያለ ግለሰብ ነው። So ይሄ ሰውዬ ምንድን ነው መሰላችሁ? በዋናነት የአንዳርጋቸው ጽጌ የብሔር ፖለቲካ የሚያራምድበት መንገድ ሌሎቹ ከሚያራምዱበት መንገድ በእጅጉን የራቀ፣ በእጅጉን የተለየ ነው። ሌሎች including ጀዋር፣ including ገዱ፣ እነ ክርስቲያን ታደለ፣ ሌላውም ሰው የብሔር ፖለቲካን፣ እነ ደሳለኝ ጫኔ የብሔር ፖለቲካን የሚያራምዱበት መንገድ the only thing ወደ ስልጣን ማማ መጥቶ የስልጣን ባለቤት ለመሆን ነው። በብሔር ፖለቲካ አጀንዳ ፈጥረን ካታገልን ትግላችን ህዝቡ ዘንድ ይደርስና ከሚዲያ ባሻገር መሬት ላይ ወርዶ የህዝብ ንቅናቄን ፈጥሮ ወደ ስልጣን ያመጣናል የሚል ትልቅ ዓላማ፣ ትልቅ ሀሳብ፣ ትልቅ አመለካከት አላቸው። እነማ? የነ ጀዋር፣ የነ ክርስቲያን ታደለ፣ የነ ደሳለኝ ጫኔ፣ የሌሎችም አመለካከታቸው አንዳርጋቸው። ምክንያቱም እነኚህ ሰዎች በህዝብ ይታወቃሉ። Black and white ማህበራዊ መሰረት አለው። ጀዋር መሐመድ ለምሳሌ ብታነሱ እና አንዳርጋቸው ጽጌ ግን እና ጀሌዎቹ ማህበራዊ መሰረት የሚባል ነገር የላቸው። የብሔር ፖለቲካን ለስልጣን ጥቅም ብለው ቢያራምዱት፣ ለስልጣን ጥቅም ብለው ቢያራምዱት አበደን አበደን ሰማይ ዝቅ መሬት ከፍ ቢል በኢትዮጵያ ምድር ውስጥ የአንድ ቀበሌ ሊቀመንበር የመሆን ተስፋ እንደሌለው አንዳርጋቸው ጽጌም ጀሌዎቹም አድናቂዎቹም ያውቃሉ። ስለዚህ የብሔር ፖለቲካን ለባንዳነት ተግባር ነው ኤርሚያስ ለገሰ እንደሚለው መጠቀም የሚፈልጉት፣ ለባንዳነት ተግባር ነው መጠቀም የሚፈልጉት። So ለምንድን ነው ለባንዳነት ተግባር መጠቀም የሚፈልጉት የሚለውን ነገር ማወቅ ያስፈልጋል። ማህበራዊ መሰረት ከሌለ፣ ተቀባይነት ከሌለ፣ ተቀባይነት እንደሌለ ካወቅ የስልጣን ባለቤት ለመሆን ጥረት አታደርግም። ነገር ግን በባንዳነት የብሔር ፖለቲካን ለባንዳነት ተልዕኮ መጠቀም ከቻልክ ግን ከርስህን መሙላት ትችላለህ፣ ሆድህን መሙላት ትችላለህ። እና አንዳርጋቸው ጽጌና ጀሌዎቹ እያደረጉ ያሉት ይህንን ነው። ትናንትና በጣም ሲጸየፈው ሐራም ነው ሲለው የነበረውን የብሔር ፖለቲካን ዛሬ ሀገራዊ ፓርቲ በተመሰረተበት ሀገር ውስጥ የአማራ ብልጽግና፣ የደቡብ ብልጽግና፣ የሲዳማ ብልጽግና፣ የማዕከላዊ ኢትዮጵያ ብልጽግና፣ የሶማሌ ብልጽግና፣ የኦሮሚያ ብልጽግና በማይባልበት time ውስጥ፣ እንደዚህ አይነት ድርጅት ባልተፈጠረበት ወቅት ላይ ደግሞ ምን መረጠ? የብሔር ፖለቲካን ማራመድ መረጠ። ለምን? የራሱን የውጭ ሀገር የኢትዮጵያ ታሪካዊ ጠላቶች የሆኑ ጎረቤቶቻችንን ተልዕኮ በመቀበል internal political crisis እንዲፈጠር አንድ ቋት ውስጥ ተወሽቆ የብሔር ፖለቲካን ማራመዱን መርጦታል ማለት ነው። ይሄ ነው reality፣ እውነታው ይሄ ነው። አንዳርጋቸው ጽጌ እየሄደበት ያለው ርቀት፣ አንዳርጋቸው ጽጌ እያደረገ ያለው ይህንን ነው። አንዳርጋቸው ጽጌ ኢኮኖሚን አንድ ማታገያ አድርጎ ያመጣው ለባንዳነት ተግባሩ ነው። በጣም የተሸወደው አንዳርጋቸው ጽጌ እያንዳንዱ ኢትዮጵያዊ በመልፋት፣ በመስራት፣ በመጣር ኑሮን ለማሻሻል እየተጋ ያለበት ሂደት ነው ያለው። ነገር ግን አንዳርጋቸው ጽጌና እኔ አንቱ የማልለው የሚከበር ሰው ስላልሆነ ነው። ዘመኑን ሁለት ፀጉር አብቅሎ በባንዳነት ተግባር ሲሰለፍ ስለሚኖር፣ አቶ ማልለው በጥቂቱ አቶ የሚል ማዕረግም የማይገባው ሰው ስለሆነ ነው። እዚች ሀገር ውስጥ የኢኮኖሚ crisis እና political crisis እንዲፈጠር ተልኮ ተቀብሎ ዛሬ ተገፍቶ የአማራ ብሔርተኛ ሆኖ የሚላቸውን እነ ዘመነ ካሴን አሰልፎ ባለሀብት እያስገደሉ፣ ባለሀብት እያሳገቱ፣ ንብረት እንዲወድም እያደረጉ፣ የግብይት ስርዓቱ በደህንነት ጉዳይ አደጋ ላይ እንዲወድቅ እያደረጉ መንግስት ኢኮኖሚውን አደጋ ላይ ጥሏል ብሎ ደግሞ ይመጣሉ። At the same time እነ አንዳርጋቸው ጽጌና ጀሌዎቹ እስከ ዛሬ ድረስ የኢኮኖሚ ጉዳይን ማታገያ፣ የህዝብ ማታገያ አጀንዳ አድርገው ያላመጡት በሚፈልጉት ልክ የራሳቸውን ባንዳ ቅጥረኛ ተላላኪ ኢትዮጵያ ውስጥ በየጫካው ፈጥረው ኢኮኖሚው ላይ ችግር እስኪፈጠር ድረስ ነበር የሚጠብቁት። የኢትዮጵያ ህዝብ ብልህ ነው። የኢትዮጵያ ህዝብ አስተዋይ ነው። የኢትዮጵያ ህዝብ እነ አንዳርጋቸው ጽጌ ተቀብለው ሰላም የባንዳነት ተልዕኳቸውን በመፍጠር በመተግበር ሰላም ባይነሱት ኖሮ የኢትዮጵያ ህዝብ ምንም አይነት የኢኮኖሚ ችግር ውስጥ አይገባም ነበር። ምንም አይነት የኢኮኖሚ ችግር ውስጥ አይገባም ነበር። ዛሬ እነ አንዳርጋቸው ጽጌና ጀሌዎቻቸው ኤርትራና ግብፅ እየተመላለሱ በሚቀበሉት ተልዕኮ ኢትዮጵያ ውስጥ የኢኮኖሚ ችግር እንዲፈጠር ከፍተኛ ስራ እየሰሩ ባሉበት ወቅት ላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና የእሳቸው አመራሮች በመላ ሀገሪቱ በሚገኙ area ዎች ላይ ድሃ ተኮር የሆነ ፕሮጀክት ነው እየተሰራ ያለው። ነግሬያቸዋለሁ ከዚህ በፊትም። ጠቅላይ ሚኒስትሩ ድህነትን እጅግ በጣም የሚጸየፍ፣ ድሃን እጅግ በጣም የሚወድ፣ ድሃን ለማበልጸግ የሚሰራ ነው። እና አንዳርጋቸው ጽጌ የሚሉትን ቃል በቃል ነግራቸዋለሁ። ሰዎች የባንዳነት ተልእኮ ውስጥ መኖራቸውን የምታረጋግጡት አንደኛ በፖለቲካ ልዩነት ውስጥ እንኳን ኖረህ መነካት የሌለበትን የሀገር መከላከያ ሰራዊትን target ያደረገ ፕሮፓጋንዳ የሚሰሩ ሰዎች፣ target ያደረገ ከመከላከያ ሰራዊት በተቃራኒ በተጻራሪ የሚቆሙ ኃይሎችን ማምረት ሲጀምሩ ነው።
እና አንዳርጋቸው ጽጌ የሚታወቁት ደግሞ በዚህ ተግባራቸው ነው። ለሀገር መከላከያ ሰራዊት በተግባር ስራ መሆን በሚዲያ ፕሮፓጋንዳ በመስራት ነው። ፕሮፓጋንዳ በመስራት ነው። የባንዳነት ተልእኮ ውስጥ ያለ ግለሰብ የባንዳነት ተልእኮ ውስጥ መኖሩ የሚረጋገጠው በሀገሪቱ የደህንነት ጉዳዮች ላይ ፕሮፓጋንዳ ሲሰራ፣ በሀገሪቱ የደህንነት ጉዳዮች ላይ እንቅፋት ሲሆን ነው። እና አንዳርጋቸው ጽጌና ጀሌዎቹ መሽቶ እስኪነጋ ድረስ፣ ነግቶ እስኪመሽ ድረስ በየሚዲያዎቻቸው የሚሰብኩት፣ ሊያጥላሉ የሚሞክሩት፣ ከኢትዮጵያ ሕዝብ ልብ ውስጥ ለማውጣት የሚሞክሩት የደህንነት ተቋማትን ነው፣ የሀገር መከላከያ ሰራዊት ነው። Generally የኢትዮጵያ ሀገር መከላከያ ሰራዊት በፊልድ ማርሻል ብርሃኑ ጁላ የሚመራው ሀገር ወዳዱ፣ ለዜጎቹ እንደ ሻማ የሚቀልጠው የሀገር መከላከያ ሰራዊት በአቶ አንዳርጋቸው ጽጌ ጀሌዎችና በራሱ ስትራቴጂ የሚበገር፣ የሚሸነፍ፣ እጅ የሚሰጥ አይደለም። አይደለም ለአንዳርጋቸው ጽጌ የተባለ አንድ እግሩ መቃብር ላይ ለቆመ፣ 11ኛው ሰዓት ላይ ለቆመ ሰውዬ ቀርቶ ለየትኛውም የውጭ ወራሪ፣ ለየትኛውም የውስጥ ባንዳ እጁን የሚሰጥ፣ አቅሙ የሚፈተን የሀገር መከላከያ ሰራዊት አይደለም ያለን፣ አይደለም ያለን። የባንዳነት ተልኳቸው ግን ይሄ መሆኑን ታውቃለህ፣ ታያለህ። ኢትዮጵያ ውስጥ ህዝብን ማታገያ አጀንዳ አንስተው በሰላማዊ መልኩ ታግለው የስልጣን ባለቤት እንደማይሆኑ ስለሚያውቁ፣ ማህበራዊ መሰረት ቅድም እንዳልኳችሁ ስለሌላቸው፣ እነኚህ ሰዎች the only thing ያላቸው አቅም የባንዳነት ተልኳቸውን ተቀብለው ሲፈጽሙ የኢትዮጵያ ታሪካዊ ጠላቶች የሚረኩባቸውን፣ ኢትዮጵያ የሀገር መከላከያ ሰራዊቷ ቢበተን፣ ኢትዮጵያ የሀገር መከላከያ ሰራዊቷ ችግር ውስጥ ቢገባ፣ የደህንነት ተቋማቶቻችን ችግር ቢገጥማቸው ጠላት ሀገሮቻችን ውስኪ ሲጠጡ ስለሚያድሩ የተሰጣቸውን ተልእኮ ነው የሚያስፈጽሙት። የተነገራቸውን ሚዲያ ላይ መጥተው የሚያወሩት። የተነገራቸውን ሚዲያ ላይ መጥተው የሚያወሩት። በጣም አንዳርጋቸው ጽጌ የሚባል ሰውዬ መጽሐፍ የጻፈ፣ በፖለቲካው ዓለም ውስጥ ረጅም ዓመት የቆየ፣ አንድ ውጤት ማምጣት ያልቻለ የከሰረ ፖለቲከኛ ቢሆንም እንኳን በዚህ ደረጃ ዘቅጦ አየዋለሁ ብዬ ግን አስቤ አላውቅም። ምክንያቱም የሀገር መከላከያ ሰራዊት በጀት ጨርሶ የአማራ ክልልን የካፒታል በጀት እየተጠቀመ ነው ያለው። ሲጠቀም ደግሞ ጥይት ይገዛል፣ ድሮን ይገዛል። ከዛ የተረፈውን ጀነራሎቹ ናቸው ወደ ኪሳቸው የሚካፈሉት የሚል አስነዋሪ ንግግር ነው የተናገረው። አስነዋሪ ንግግር ነው የተናገረው። አንደኛ በምን የህግ አግባብ፣ በምን የህግ አሰራርና አካሄድ አገር መከላከያ ሰራዊት በጀት ጨርሶ የክልል የካፒታል በጀትን ሊወስድ የሚችልበት የትኛው የህግ አግባብ ስላለ ነው ይሄ የሚፈጸመው? አላዋቂ መሆኑን፣ ፕሮፓጋንዳው መሬት የማይረግጥ መሆኑን በዚህ ታያላችሁ። አንደኛው። ሁለተኛው ለምን አማራ ክልልን መረጠ? ፕሮፓጋንዳውን ሲሰራ ለምን የሶማሌን በጀት ወሰደ አላለም። ሁለት ነው ዓላማው። አንደኛው የኢትዮጵያን ሕዝብ የኢኮኖሚ ጉዳይን issue በማድረግ ማታገያ አጀንዳ አድርጎ በማቅረብ የኢትዮጵያን ሕዝብ ማነሳሳት ይፈልጋል። ለብቻው ደግሞ ለባንዳነት ተግባሩ እንዲመቸው የአማራ ብሔርተኝነትን በእሱ በሚፈልገው መንገድ ልክ ለማስኬድ፣ አሀ አገር መከላከያ ሰራዊት ጭራሽ የአማራ ክልልን ጤና ጣቢያ መስሪያ፣ ትምህርት ቤት መስሪያ፣ መንገድ መስሪያ በጀት ወስዶ ነው እንዴ ጭራሽ እንደዚህ የሚሉ ሰዎችን፣ group ኦችን መፍጠር ይፈልጋል። ዋናው ግን ኢኮኖሚንም ማታገያ አጀንዳ አድርገህ ብታመጣ፣ ስልጣን ለመያዝም የብሔር ፖለቲካን ማታገያ አጀንዳ አድርገህ ብታመጣ፣ at the end of the day ማህበራዊ መሰረት ከሌለህ ኢትዮጵያ ውስጥ አሁን ባለው ሂደት ውስጥ ፈቀቅ ማድረግ የሚችለው የፖለቲካ አጀንዳ የለም፣ የለም። ይሄ በደንብ ሊታወቅ፣ ይሄ በደንብ ሊታይ ይገባል። እና አንዳርጋቸው ጽጌ መሽቶ እስኪነጋ የሀገር መከላከያ ሰራዊትን ነው በስርቆት፣ በአቅም ማጣት፣ ሰውን ለይቶ በመግደል እያሉ ስሙን የሚያጠፉት፣ እያሉ ፕሮፓጋንዳ የሚሰሩት የባንዳ ተልዕኮ ስላላቸው ነው። በየትኛውም ዓለም ላይ በየትኛውም ሀገር ውስጥ፣ ዓለም ላይ በየትኛውም ሀገር ውስጥ የባንዳነት ተልእኮን የማይፈጽም ኃይል ከገዢው መንግስት ጋር ያለውን የፖለቲካ ልዩነት ለመፍታት በየትኛውም የፖለቲካ ችግሬን እፈታበታለሁ የሚለውን የመንገድ አማራጭ ቢጠቀም፣ ሀገር መከላከያ ሰራዊት ግን የሚያቀራርብ፣ አንድ የሚያደርግ ነው። Political agenda የለውም። ፊልድ ማርሻሉ አይታችሁ እንደሆነ ከሲሳይ አጌና ጋር በነበራቸው ቆይታ፣ ከሌሎች ሚዲያዎችን በሚያደርጉት ቆይታ፣ እንግዲህ እኔ የአንዳርጋቸው ጽጌን ያህል ምድር ላይ ባልኖርም ወታደር ወታደር የሚሸት፣ ከፖለቲካ ተጽዕኖ የጸዳ የሀገር መከላከያ ሰራዊት ያለ መሆኑን የሚያረጋግጥ መግለጫ ነው የሚሰጡት። የገዢው ፓርቲን፣ የመንግስትን፣ የብልጽግና መንግስትን interest አይደለም protect የሚያደርገው የፊልድ ማርሻል እያንዳንዱ interview ዎች። አንዲትም ፖለቲካ ለመስራት እንዳለፉ ጀነራሎች፣ ማን ነው እንትኖች፣ ኢታማዦር ሹሞች አይደለም ሲያወሩ የነበሩት። ሰውየው ሲያወሩ የነበሩት ወታደር ወታደር የሚሸት ቋንቋ ነበር። ያለብንን ችግር ቁልጭ አድርገው ሲያሳዩ የነበሩ ናቸው። ያለንን ድልም ቁልጭ አድርገው ሲነግሩን የነበሩ ናቸው። ያለንን አቅምም ቁልጭ አድርገው ሲያስረዱን የነበሩ ናቸው። በአንዳርጋቸው ጽጌና በጀሌዎቻቸው ሚዲያ ዘመቻ በምንም አይነት ሁኔታ በፍጹም የሀገር መከላከያ ሰራዊትን ከኢትዮጵያ ልብ ውስጥ ልታወጣው አትችልም። ጀነራል ዘረፈ ብትል፣ ጀነራል ገደለ ብትል፣ መሬት ላይ የሚኖሩ ህዝብ የሚሞትለትን ወታደር በተግባር እየሞተለት እንደሆነ ያውቃል፣ ያያል። የሚሞትለትን ወታደር በተግባር ያመሰግናል። ጠቅላይ ሚኒስትሩን 90% የኢትዮጵያ ህዝብ ቴሌቪዥን ላይ ባላየው ይላል የሚል በጣም የሚያስቅም ንግግር ተናግሯል። ጠቅላይ ሚኒስትሩ ለመግባት እጅግ በጣም አዳጋች የነበረውን፣ በአካባቢው ማለፍ፣ ጮክ ብሎ ስልክ ማውራት የማይቻል የነበረውን ቤተ መንግስት ማንም ሰው ገብቶ enjoy እንዲያደርግ ክፍት ያደረገ መሪ ነው። ይሄን ከድሃ ጋር ቅርበት ያለው መሪ ነው። ይህንን መሪ በቀን አምስት ጊዜ፣ 10 ጊዜ አይደለም 100 ጊዜ ማየት ይፈልጋል። የኢትዮጵያ መንግስት ዛሬ እንደነ አንዳርጋቸው ያሉ ባለጌዎች፣ ለእንደ አንዳርጋቸው ያሉ እንትኖች፣ ምንድን ነው፣ ባንዳዎች እድል የሰጠ መንግስት ነው። By the way እድል የሰጠ መንግስት ነው። ሰው አንዳርጋቸው ጽጌ የኢሳያስን ተልዕኮ ለመፈጸም የመጀመሪያው target ያደረግ የነበረው ኢ መደበኛ የሆነ አማጺ፣ ኢ መደበኛ የሆነ የባንዳ ቅጥረኛ፣ ዋናው ባንዳ አንዳርጋቸው ሆኖ በአንዳርጋቸው ስር የሚተዳደሩ እነ ዘመነን አይነት ቅጥረኛ መፍጠር ነበረ። ከዛ በኋላ ኢኮኖሚው ላይ፣ ደህንነት ላይ ችግር እንዲፈጠር ከፍተኛ የሆነ ስራ ሲሰሩ ነው የነበረው። ዛሬ መጥተው የኢትዮጵያን ሕዝብ ችግር መቁጠር ይፈልጋሉ። የኢትዮጵያን ሕዝብ ችግር መቁጠር ይፈልጋሉ። ኢትዮጵያ ውስጥ እኮ ዛሬ ዛሬ የኢኮኖሚ ችግሩን መቅረፍ እንዳይችል ያደረገው፣ ያሉብንን በዜጎቻችን ላይ ያለውን የኢኮኖሚ ችግር እንዳይቀርፍ ያደረገው እኮ የባንዳው ቅጥረኛ፣ ትንሹ ባንዳ ሀገር ውስጥ ሆኖ በሚፈጥረው የንግድ ግብይቱን እያቋረጠ፣ ሰው እየገደለ፣ ሰው እየዘረፈ። Look፣ አንድ ነገር ላንሳ። የታጠቀ ኃይል ማለት አማራ ክልል እናንሳ። እሱ ከሚያነሳው አንጻር አማራ ክልል ሰው ይታገታል፣ ገንዘብ ይጠየቃል አለ። አማራ ክልል ከመንግስት ውጪ የታጠቀው አንዳርጋቸው ጽጌና ኢሳያስ አፈወርቂ የፈጠሩት ባንዳ ነው። አማራን አማራ አግቶ አማራን አማራ እንዲገል ተልኮ ሰጥተው ዛሬ የኢትዮጵያ መንግስት ድክመት ሲያደርጉት ስታይ በጣም ይገርማል። የኢትዮጵያ መንግስትማ ይሄ ሁሉ እግር የሚይዝ፣ ይሄ ሁሉ ቅጥረኛ ባንዳ ተሰብስቦ መሰረተ ልማት ተደራሽ ለማድረግ ይሞክራል። የመረጠውን ህዝብ ሲመረጥ ቃል የገባውን ቆጥሮ ለማስረከብ ይተጋል። Generally አንድ ነገር እናንሳ።
እኔ ወደዚች ምድር ሳልወለድ በፊት ፖለቲከኛ የነበረ፣ ፖለቲከኛ የሚባል አንዳርጋቸው ጽጌ የሚባል ባንዳ በኢትዮጵያ ፖለቲካ ውስጥ በሱ የመታገያ አጀንዳ 40ና 30 ዓመት በተጓዘበት የፖለቲካ ጉዞ ውስጥ ጠብ ያለ ነገር አምጥቷል ወይ? ጠብ ያለ ነገር አምጥቷል ወይ? ይቅርታ፣ አቶ አንዳርጋቸው ጽጌ blame ከማድረግ ከመተቸት ውጪ ይሄ መንገድ መንግስት ቢከተል ለኢትዮጵያ ሕዝብ የተሻለ የኢኮኖሚ ረፍት አለው፣ የሰላም ረፍት አለው፣ ይሄን ችግሮቻችንን በዚህ መልኩ እንፈታለን ብሎ ያለበት አንድ መጽሐፍ የለውም፣ አንድ የሚዲያ ቆይታ የለውም። ይሄ ነው እውነታው፣ ይሄ ነው reality ው። አለው ካልክ ከኔ ጋር መገዳደር ትችላለህ። መሳይ መኮንን ምንድን ነው ያለው? እኛ ባንዳ እንባላለን፣ ባንዳ ይሉናል። ኢትዮጵያዊ ብቻ ሳይሆን ከውጭ ያለውም ዲፕሎማት ባንዳ ናቸው ይላል። Reality ባንዳ መሆን ካልታወቀ ባልዋልክበት ከታማህ ignore አድርገህ ታልፋለህ። ፖለቲከኛ ብለህ ላቀረብከው ሰው ባንዳ እኮ እባላለሁ ብለህ ደጋግመህ ከጠየቅ ውስጥህን ስለሚረብሸው ነው። የምታደርገው ነገር ሰላም ስለሚነሳ ነው። መንግስት የከፈላቸው ሚዲያዎች እንባላለን። ከነመፈጠራችን መንግስት የማያውቀን by the way በሚዲያ የደከመ መንግስት ነው። የኢትዮጵያ መንግስት የደከመ መንግስት ነው። ከሚከፈትበት ፕሮፓጋንዳ አንጻር የኢትዮጵያ መንግስት የደከመ ነው ሚዲያ ላይ። That's reality። የራሱ ሚዲያ ፈጥሮ informal ሚዲያዎች መፍጠርም አልቻለም። ለምንድን ነው ብለህ ስታይ በህዝብ የተመረጠ፣ በህዝብ የተደገፈ፣ በህዝብ የሚጠበቅ መንግስት ስለሆነ የእነ አንዳርጋቸውና የባንዳዎቹ ስብስብ ከዩቲዩብ ወርዶ መሬት ወርዶ በኢትዮጵያ ህዝብ ዘንድ የሚያመጣው ለውጥ ስለሌለ ነው። አንዳርጋቸው ጽጌ በወጣትነት ዘመኑ፣ በጉልምስና ዘመኑ፣ በእርጅና ዘመኑም አገር እንዲበጠብጥ ግን ሊፈቀድለት አይገባም። ሊፈቀድለት አይገባም። Why አንዳርጋቸው ጽጌ የሚባል ሰው ዛሬ ኢኮኖሚን ማታገያ ሲያመጣ የኔ መልስ ሊሆን የሚችለው እንደ ቆርጣችሁ ላኩለት። ኢትዮጵያ ውስጥ ለሚፈጠር የኢኮኖሚ ችግር ማታገያ አጀንዳ ከማድረግ ይልቅ ያሰማራውን የአንተ ተላላኪ ግብረ ኃይል ሰብሰብ ብታደርግ አርሶ መብላት የሚችል፣ ነግዶ መብላት የሚችል ዜጋ ያለበት ሀገር ነው። እስከ ዛሬ ድረስ በአንዳርጋቸው ጽጌ መጽዋት አይደለም የኢትዮጵያ ሕዝብ የኖረውም ሲኖርም የመጣው። At the end of the day አንዳርጋቸው ጽጌ ዋናው point እኔ አንድ ግርም የሚለኝ ነገር አለ። የሰው ልጅ አይኖ የገንዘብ ፍላጎቱ የሚያበቃ አይደለም፣ ሁላችንም እናውቃለን። የእነ አንዳርጋቸው ጽጌ የዘረፋ ግን ፕሮጀክት መች ሊያበቃ እንደሚችል፣ መች ሀገርን እየሸጡ ትምህርት ያላስተማራቸው፣ እውቅና ያላስተማራቸው አንዳርጋቸው ጽጌና ጀሌዎቹ ባስ ሲል ደግሞ እንደ አንድ ኢትዮጵያዊ አባት እድሜ ያላስተማረው በዚህ እድሜው ሀገርን መሸጥ፣ በዚህ እድሜው ሀገርን ማተራመስ የሚፈልግ ሰው ነው። Reality ው 1 ሚሊዮንም ሰው ሊያየው ይችላል። ዩቲዩብ ላይ 100,000 ሰው ሊያየው ይችላል። Matter ኡ ውጤቱ ዩቲዩብ ላይ ካየው ሰው ውጪ ነው እንዴ ከማለት የዘለለ ግን የሚያመጣው ሚና የለም። በአንዳርጋቸውና በጀሌዎቹ ቀርቶ በቀጥታ፣ በ informal አይደለም፣ በቀጥታ በ direct፣ በ indirect ሳይሆን በ direct የኢትዮጵያ ታሪካዊ ጠላት የሆኑ ሀገሮች እነ ግብፅና ኤርትራ እንኳን participate አድርገው የኢትዮጵያን መከላከያ ሰራዊት አስለን ምንም ማድረግ አይችሉም። አበደን ምንም ማድረግ አይችሉም ነው ነገር። የኢትዮጵያ መከላከያ ሰራዊትን by the way ኢሳያስ መጥፊያው የሚደርሰው፣ ኢሳያስ መውደቂያው የሚቃረበው የሚረጋገጠውም ዛሬ በአንዳርጋቸው በኩል የሚያደርገውን ኢትዮጵያን የመበጥበጥ የማፍረስ ተልእኮን direct በአንድ የጥይት ቃታ የጀመረ ቀን የኢሳያስ መንግስትም ያበቃለታል እና አንዳርጋቸውም እንደተራቡ ይቀራሉ። ሆድ እንዳስለመዱት ነው። ያገኙትን ሲውጡ የከረሙ ሰዎች ባንክ አካውንታቸው ላይ in billions dollar ቢያስቀምጡ በየቀኑ ኢትዮጵያን እያተራመሱ ወደ ባንክ አካውንታቸው deposit ማድረግ እስካልቻሉ ድረስ ይራባሉ። ኢሳያስ ያን ያደረገ ቀን መጥፊያው ይደርሳል። የኢትዮጵያ ሀገር መከላከያ ሰራዊት በጣም ያለበትን level ሁላችንም እናውቃለን። ቆራጥ፣ ሀገር ወዳድ፣ strategic የሆኑ ጀነራሎች ያሉበት መከላከያ ሰራዊት ነው። ቴክኖሎጂ የታገዘ መከላከያ ሰራዊት ነው ያለው።
ትክክለኛ ሪፎርም ተደርጎ ከ political ምልከታ ውጭ የሆነ፣ ከፖለቲካ እሳቤ ውጭ የሆነ የሀገር መከላከያ ሰራዊት ነው ያለው። That's reality። የኤርትራ ሰራዊት ይህንን ማድረግ የፈለገ ቀን የኢትዮጵያ መከላከያ ሰራዊት walk እያደረገ፣ ደከመ ወንድሜ እየተባባለ፣ enjoy እያደረገ ለእናት ሀገሬ እያለ ኤርትራ ይገባል። ያኔ ኢሳያስን ጉዱ ይፈላል። ከዚህ ውጪ አይ ባንዳ አይደለንም፣ ይህን ቪዲዮ አይተው እነ አንዳርጋቸው አይ እኛ ባንዳ አይደለንም ካሉ፣ ደጋፊዎቻቸውም አይ ባንዳ አይደሉም ካሉ፣ ባንዳ ላለመሆን መገለጫው እነ አሳምነው ጽጌና ጀሌዎቻቸው ለኢትዮጵያ ሕዝብ የኢኮኖሚ እፎይታ የፈጠሩት አንዳችም አንዳችም መንገድ የለም ወይ የለም። ያን ማሳየት መቻል አለባቸው። አይ ባንዳ አይደሉም ከተባለ የሀገር መከላከያ ሰራዊትን በሚከፍለው ዋጋ ልክ ማክበር መቻል አለባቸው። ችግራቸው ከገዢው መንግስት ጋር ነው። ከገዢው መንግስት ጋር ነው መጣላት ያለባቸው። የፖለቲካ አለመግባባት ያለው ከገዢው መንግስት ጋር ነው። ከገዢው መንግስት ጋር መከራከር ያለባቸው። ገዢው መንግስት የብልጽግና ፓርቲ በህዝብ ዘንድ ተቀባይነት ስላለው አይ ያ ገዢው መንግስት ላይ ብንጮህም ምንም አናመጣው ነገር የለም፣ ህዝብ አይቀበለንም፣ መከላከያ ሰራዊትን እየገደለ ነው ብለን ፕሮፓጋንዳ እንስራ። የኢትዮጵያ መንግስት፣ ብልጽግና መንግስት በኢትዮጵያ ህዝብ ተቀባይነት ካለው 100,000 እጥፍ በላይ የኢትዮጵያ መከላከያ ሰራዊት በኢትዮጵያ ህዝብ ያለው ተቀባይነት ይበልጣል። የሀገር መከላከያ ሰራዊትን መውደድ፣ ማክበር፣ መንከባከብ፣ መደገፍ የምርጫ ጉዳይ አይደለም፣ ተፈጥሯዊ ግዴታ ነው። የሀገር መከላከያ ሰራዊትን support ማድረግ። የሀገር መከላከያ ሰራዊት ደግሞ ህገ መንግስት ላይ የተቀመጡ ተልእኮቹን ደግሞ መፈጸም ግዴታው ነው። ለኢትዮጵያ ህዝብ ቃል የገባው ነው። የኢትዮጵያን ህዝብ ድምፅ አንዳርጋቸው ጽጌ ከኢሳያስ አፈወርቂ አደራ ተቀብሎ ወይም ተልእኮ ተቀብሎ እንዲበጠብጥ የሀገር መከላከያ ሰራዊት ሊፈቅድ አይችልም። እነሱ የሚያውቁት የሀገር መከላከያ ሰራዊት የሻዕቢያ ወታደር ነው። ከዚህ በፊትም ነግሬያቸዋለሁ። የሻዕቢያ ወታደር የፓርቲ ወታደር ነው። ያለ ምርጫ፣ ያለ ህዝብ ፍላጎት በጠመንጃ አፈሙዝ ያለፉትን 30 ምናምን ዓመታት የሻዕቢያ መንግስት እንዲቆይ የፈቀደ ወታደር የሀገር ወታደር አይደለም፣ የፓርቲ ወታደር ነው የሚሆነው። የሻዕቢያ የ group የ entity ወታደር ነው የሚሆነው። ስለ ኤርትራውያን ሞት ጭንቀት የማይጨነቅ the same is true ወታደር ኢትዮጵያ ውስጥ ያለ ይመስላችኋል? No, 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 no። አሁን ያለው፣ specially አሁን ያለው የሀገር መከላከያ ሰራዊት የፓርቲ ልዕልና የሚያስጨንቀው ሳይሆን የሀገር ሉዓላዊነት የሚያስጨንቀው ነው። አሁን ያለው የሀገር መከላከያ ሰራዊት ህዝብ የመረጠውን ብልጽግና ፓርቲ ምርጫ ሳይደርስ በጠመንጃ አፈሙዝ እነቀንቃለሁ፣ አተራምሳለሁ ስትል አፍንጫህን ብሎ የሚያባረር የሀገር መከላከያ ሰራዊት ነው። ብልጽግና ፓርቲ በህዝብ ድምፅ አጥቶ ሳይመረጥ ቢቀር ማንቁርቱን ይዞ አስወጥቶ የተመረጠውን መንግስት የሚጠብቅ ነው። ዛሬ ባይደን ሪፐብሊካኖች ስለተሸነፉ፣ ማነው ዲሞክራቶች ስለተሸነፉ፣ ሪፐብሊካን ስላሸነፈ አይ ትራምፕ መቀጠል የለበትም፣ ትራምፕ መተካት የለበትም፣ ካማላ ሃሪስ ናት መምጣት ያለባት የሚል ወታደር የለም እኮ አሜሪካ ላይ። ነገር ግን ትራምፕ የስልጣኑ ባለቤት ከሆነ በኋላ ከምርጫ በፊት አሜሪካን ሀገር ላይ ዲሞክራቶች ጦርነት ቢያነሱ protect ያደርጋል። በህዝብ ድምፅ የተመረጠው ትራምፕ ስለሆነ። Simple logic መረዳት የማይችሉ ሰዎች ናቸው። So generally አንዳርጋቸው ጽጌ ጀሌዎቹ ግልጽ ቀጥተኛ የሆነ የባንዳነት ተልዕኮ የሚፈጽሙ ናቸው። በዚህ የባንዳነት ተልዕኳቸው በኢትዮጵያ ህዝብ ሰቆቃ፣ በኢትዮጵያ ህዝብ ችግር እየነገዱ ገንዘብ ማትረፍ ነው። ኤርትራ ደግሞ የኢትዮጵያ ህዝብ ልክ እንደ ኤርትራ ህዝብ ባገኘው የመንገድ አማራጭ ከወታደር አምልጦ ወደሆነ ሀገር እንዲሰደድ የምትፈልግ፣ በረሃብ እንዲያልቅ የምትፈልግ፣ የተበታተነ ማንም የሚደፍራት ወታደር ያላት ሀገር እንድትሆን፣ ሶሪያ፣ generally ሶሪያና ሊቢያ እንድንሆን የሚፈልጉት። ይሄ ደግሞ አዋጭ አይደለም። እነኚህ ባንዳዎቹ መከላከያ ሰራዊትን እያጠነከሩ ነው። እነኚህ ባንዳዎች የኢትዮጵያ ህዝብ ማን ማድመጥ እንዳለበት እንዲለይ እያገዙ ነው። ይህን ነው ሲያደርጉ የምናየው። ይህን ነው ሲያደርጉ የምናስተውለው። That's the reality ሀቢቢ፣ ይሄ ነው እውነታው።
ይሄ ነው ሀቁ። ይሄን መቀበል ያስፈልጋል። ጋዝጋዝ ቢልም ትውጠዋለህ፣ ቢመርም አላምጠህ ትውጠዋለህ። So generally አንዳርጋቸው ጽጌ የባንዳነት ተልዕኮ ተግባራዊ ለማድረግ የመረጠው ህዝብ ማታገያ የአማራ ብሔርተኝነት recognition መስጠትና ኢኮኖሚን ማታገያ አድርጎ ማምጣት በኢትዮጵያ ህዝብ ዘንድ የሚያመጣው የውሃ ጠብታ ለውጥ የለም። Accept የማያደርገው የኢትዮጵያ ህዝብ ሰላሙን ነው የሚፈልገው። የአንዳርጋቸው ተላላኪዎች ሰላሙን የሰጡት ቀን የኢትዮጵያ ህዝብ የኢኮኖሚ ችግርም አይኖርበትም። ኢትዮጵያ ውስጥ ያለው የኢኮኖሚ ችግር ዓለም አቀፍ የኢኮኖሚ problem ኦች ናቸው። ኢትዮጵያ ውስጥ ያለው የኢኮኖሚ ችግር መንስኤዎች በየትኛውም ዓለም ባሉ ሀገራት ላይ መንስኤ የሆኑ ነገሮች ናቸው። የዋጋ ግሽበቱ ዓለም አቀፍ ስታንዳርድ ያለው ነው። በዚህ ውስጥ ተኩኖ ሀገር እየተሰራ ነው፣ ትውልድ እየተገነባ ነው። አንድ ነገር ላንሳ በመጨረሻ፣ በጣም የሚያሳዝነው በርካታ ወጣቶችን ዩኒቨርሲቲ እንዳይገቡ አስቀርቶ አለ በስም አንስቶ ጠቅላይ ሚኒስትሩ። ትላንት በወያኔ ጊዜ እና አንዳርጋቸው ጽጌ ምን ነበር የሚሰብኩት? የገነት ዘውዴ ትውልድ ተብሎ ጠቅላላ አበበ የሚለውን ከበደ ብሎ የሚጽፍ፣ ጠቅላላ ትምህርት ጥራት ላይ ሳይሆን ተደራሽነት ላይ ትኩረት አድርጎ ጠቅላላ ዩኒቨርሲቲ አሰስገሰሱንም አስገባ። የትምህርት ጥራት የወደቀባት፣ ስለ ትምህርት ተደራሽነት እንጂ ስለ ትምህርት ጥራት የማታስብ ሀገር ናት ብለው ሲወቅሱ የነበሩ ሰዎች ዛሬ right person in right position join ማድረግ በጀመረበት፣ ሰዎች በ level ኣቸው ዩኒቨርሲቲ፣ በ level ኣቸው ኮሌጅ፣ በ level ኣቸው የሙያ ስልጠና በሚወስዱበት አካሄድ ሲፈጠር ተቃዋሚ ሆነው ብቅ አሉ። Double standard ማለት ይሄ ነው። Generally ማህበራዊ መሰረት የሌላቸው ሰዎች ስለሆኑ እነኚህ ባንዳዎች፣ ባንዳ ኢትዮጵያ ውስጥ ማህበራዊ መሰረት ኖሮት ስለማያውቅ ከሚዲያ ያለፈ ጩኸት መፍጠር አይችሉም ነው። ነገ በሌሎች ወቅታዊ ጉዳዮች ላይ መልሰን እንወያያለን። ላቶ ሚዲያን subscribe ያላረጋችሁ ሰዎች subscribe አድርጉ። Subscribe ያደረጋችሁ ሰዎች ደግሞ በፌስቡክም በቲክቶክም በሁሉም የ social media ዘርፍ እንትን እንድታደረጉት፣ share አድርጋችሁ ተደራሽ እንዲሆን እንድታደርጉ በአክብሮትና በትህትና ጠይቃለሁ። ለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ።